የእግዚአብሔር መንፈስ በኃይል በኢየሱስ ክርስቶስ ላይ መጣ። ምዕራፍ 4 ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዛም ቀኖች ምንም አልበላም። ከጨረሰ በኋላ ተራበ። ለምንድን ነው ይሄን የሚያልፈው? አሁን ወገኖቼ ሆይ በእግዚአብሔር ፊት የሚሆንበት ኢሳይያስ ምዕራፍ 61ን የሚገናኝበት። በመጀመሪያ የዛብሎንና የንፍታሌምን ምድር አቃለለ። በሞት ጥላ አገር ለሄደ ሕዝብ ብርሃን ወጣለት። ይሄን ቃል ለመፈጸም፣ ይሄን ቃል እንዲፈጸም፣ ይሄ ቃል በእጁ እንዲገባ፣ በምኩራብ ገብቶ በናዝሬት ይሄ የምትሰሙት ቃል ዛሬ በጆሮአችሁ ተፈጸመ ለማለት፣ የሰዓቱን ቃል ለሰዎች ለማድረስ ስንት ዓመት አካተተ ይሄ ቃል? ኢሳይያስ 61 3 ዓመት ነው። በኢሳይያስ 53 እስኪተካ ድረስ ቃሉ ያለው በዘላለም ሐሳብ ነው። የተፈጸመው ግን በጊዜው ነው። በወቅቱ፣ በሰዓቱ፣ በወቅቱ ይሄ ቃል ሲፈጸም ምድር ተጎበኘች። በጨለማ ለሄደ ሕዝብ ብርሃን። በወንጌልም እንደዚህ ነው። አዎ፣ ፊልጶስ ወደ ሰማርያ ሄደ። ዝም ብሎ ሄደ ይመስለናል። መንፈስ ቅዱስ ግን ከእሱ ጋር። የሰማርያ ሰዎች ወንጌልን ተቀበሉ፣ ደስ አላቸው ይላል መጽሐፍ ቅዱስ። ዝም ብሎ ነው? No። በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ ያላቸው ነው የተፈጸመ። ጌታ አምላካችንን በጣም አድርገን እናመሰግናለን። ቶሎ ጨርሳለሁ። ይሄን 61 በአባቱ ፊት ፈጸመ። ቃሉ መጣ። አንብቦ ይኸውላችሁ አላቸው። ዛሬ ቃል በጆሮአችሁ እውን ነው አላቸው። አይሆንም፣ አይሆንም፣ አይሆንም ብለው አንገራግረዋል። ይህን ባነበበበት ምኩራብ ግን ካባረሩት ተመልሶ ከመጣ በኋላ ለ18 ዓመት የጎበጠች ሴት ነበረች። ጎብጣ የምታመልክ። ዳሶ ቀና አረጋት። ለምን በሰንበት ቀን ነካሃት ፈወስካት ሲሉት የአብርሃም ልጅ ናት። በዚህ በሰንበት ቀንማ ቃሉ እውነት መሆን አለበት። እረፍት ተብሎ የተጻፈው ቃል እረፍት መሆን አለበት። ፊቱ ስንሆን የተጻፈው እውነት ቃሉ ሲጸና ነው። ጌታን እናመሰግናለን። ተጽፏል ብቻ አይደለም፣ ተፈጸመም ጭምር ነው። ጌታን እጅግ አድርገን እናመሰግናለን። ይህ እኮ በአዲስ ኪዳን አይደለም ነው ጳውሎስ የሚለው። በእግዚአብሔር ፊት ሆነን ስለ ክርስቶስ እንናገራለን። በማን ፊት? በእግዚአብሔር ፊት። ይሄ የምንናገረው አሁን በፊቱ ነው፣ በፊቱ ነው። ጌታ አምላካችንን በጣም አድርገን እናመሰግናለን። ሲጨርስ ሰዓቱ ሲደርስ ሌላ ቻፕተር ሊከፈት ሲል ነፍሴ ታወከች። አሁን ምን እላለሁ አለ። ከዚህ ሰዓት ማለት እንዴት እድናለሁ? ግን ስለዚህ ሰዓት ነው የመጣሁት። አሁን ወገኖቼ መሸሸት አይችልም። የሚያለቅስባት ሰዓት ውስጥ ገባ። ለምን? እግዚአብሔር ሰዓቲቱ ብሏታል። አሁን አብ የሚገኘው የዓለምን ሕዝብ ኃጢአት ለማስተሰረይ በዛች ሰዓት ውስጥ ነው፣ በዛች ቀን ውስጥ። ያችን ቀን ያችን ሰዓት ኢየሱስ ካላለፈ ምን ይላል መጽሐፍ? የስንዴ ዛላ ካልሞተችና ካልበሰበሰች ደርቃ ትቀራለች፣ ብዙ ፍሬ ልታፈራ አትችልም። ግን ምን አለ? እያለቀሰ ወደ ሰዓቲቱ ገባ። ለምን? ያችን ሰዓት እቺ ሰዓት ብሏታል። እቺ ቀን ብሏታል። ፈጸመ። ጌታ ስሙ ለዘላለም ብሩክ ይሁን።
አሜን።
ተፈጸመ። ደቀ መዛሙርቶች አልቅሰዋል። እኛ እኮ መሲህ ለዘላለም እንዲኖር ነው ያወቅነው፣ ለምን ይሄ ሰዓት ትለናለህ ብለውት፣ ግን ፈጸመ። ወገኖቼ በጥቅል በፊቱ ሲያገኘን ይህን ይመስላል። ከዛ በኋላ እሱ በፊታችን በሚሆንበት ነገር ይመራል። ሂድ፣ ይህን ሕዝብ ይዘህ ወዳዘጋጀሁላቸው ስፍራ ሂድ፣ እኔ በፊትህ እሄዳለሁ፣ መልአኬን በፊትህ እልካለሁ። ይህን ነው የሚለው። የእሱ የሆኑትን ካወጣቸው በኋላ በፊታቸው ቆመን እንጸልያለን። እግዚአብሔር ይባርካችሁ። ስለ ትዕግስታችሁ ጌታ ይባርካችሁ። ጌታን እጅግ አድርገን እናመሰግናለን። እንጸልያለን።